ማለት እኔ እንጃ አሁን ሳስበው ማንም እኔን መንካት አይችልም። ከፈለገ አሁን ብሩክ የሚያስፈራኝ ነገር የለም። በነገራችን ላይ በቃ አሁን የሚያስፈራኝ ነገር የለም። ለምን እንደሆነ ታውቃላችሁ? ቢያንስ ብሩኬ እዚህ የለም። ሌላ ጊዜ የሚያስፈራራኝ የነበረው በብሩኬ ነው። በቃ ብሩኬ እዚህ የለም፣ ምንም አይመጣብኝም ከዚህ በኋላ። ብሩኬን ካላገኘ፣ ብሩኬን የሆነ ነገር ካላደረገው፣ ካልጎዳው እኔ ላይ የፈለገውን ያድርግ። ከዚህ በኋላም ያስፈራኝ ነገር ስለሌለ፣ ደካማ ጎንም ስለሌለኝ፣ ሌላ ጊዜ ደካማ ጎኔ ብሩኬ ነው፣ የብሩኬ እዚህ መኖር ነው ደካማ ጎኔ እና አሁን ብሩኬ እዚህ ስለሌለ ለዛ ነው ወጥቼ የምናገረው። እና ከዚህ በኋላ ምንም አያረገኝም። ከፈለክም ምናልባት ያው ቪዲዮ ያያል፣ ይከታተለናል እና ይሄን ቪዲዮ ስለሰራው፣ እውነታውን ስለተናገርኩኝ፣ ያው ያስፈራራኸኝን voice ኦች ምናምን ለሀሰን ስለማሳየው ተናደህ ምናምን ብዙ ነገር ልታረግ እንደምትወስን አልጠራጠርም። ግን የፈለግከውን አድርግ። ከዚህ በኋላ ምንም አያስፈራኝም። በቃ እና ይሄን ነው መናገር የምፈልገው። ብቻ እስከ ዛሬ ያለቀስኩት ይበቃኛል። እስከ ዛሬ ያዘንኩት ይበቃኛል። ከዚህ በኋላ ላለቅስ አልፈልግም። ቅንጣት ታክልም ከዓይኔ ሊፈስ አይገባም እና አይገባም ሁላ እኔ የማለቅስላቸው እኔ የማዝንላቸው ሰዎች እምባዬ አይገባቸውም። ምክንያቱም በቃ እኔ የመውደዴን ወይም የእምባዬን ውጤት እያየሁ አይደለም፣ ተቃራኒ ነው የሆነብኝ። ሁሉም እየተነሳ ትቶ ይሄዳል፣ አለቀ። ስለዚህ በቃ ማንም እኔን ከዚህ በኋላ ቢጎዳኝ እኔ ለራሴ ግድ የለኝም እና ድፍረት ካለህ ወደ ሚዲያ መተህ ራስህን አስተዋውቀህ እንደዚህ የምትዝትብኝን ነገር ብታሳይ፣ ራስህን ብትዝትብኝ ለራስህም ጥሩ እንደማይመጣ ስለምታውቅ ለዛ ነው ይመስለኛል። እና እንደፈለክ እኔ ላይ እንደፈለክ አድርግ ከዚህ በኋላ። በነገራችን ላይ ሌላ ያልነገርኳችሁ ሚስጥር ትምህርቴን አቁሜያለሁ። ትምህርቴን አቁሜያለሁ። ያቆምኩትም በዚህ ምክንያት ነው። ማለት በቃ ስወጣ ስገባ ምናምን ከዚህ በኋላ እንዲያገኘኝም አልፈልግም፣ የሆነም ነገር እንዲያደርገኝ አልፈልግም። ትምህርቴን አቁሜያለሁኝ። ያው ካመመኝም ጀምሮ ሲጀመር ሄጄም አላቅም። ከዚህም በኋላ አልሄድም። ይሄ የእኔ ውሳኔ ነው። ምናልባት ትምህርት ቤት ስሄድ ምናምን አገኛታለሁ ብለህ አስበህ ልትጠብቀኝ ትችላለህ፣ ግን አታገኘኝም፣ አልመጣም። እና ሀሰን እስኪመጣ ድረስ እንጠብቀው፣ ልደውልለትና እና ቤተሰቦች እንግዲህ ሀሰን ጋር እየደወልኩኝ ነው። እሺ ብሎኝ እንደሚመጣ ተስፋ አደርጋለሁኝ። ትናንት በጣም አስቀይሜዋለሁ። የምር በጣም ጸጽቶኛል። ግን ቢያናድደኝም ግን በቃ ሄላ ወይ ሀሰን እንዴት ነህ?
ደህና
አለሁ። ትናንት ስላደረኩት ነገር በጣም ይቅርታ። እሺ።
ኧረ ችግር የለውም።
እሺ ፈልጌክ ነበረ፣ መምጣት ትችላለህ?
የት ከቤት ነሽ?
ማሂ ቤት ነኝ። አዎ ተሽሎኛል። ዛሬ ደህና ነኝ።
ማሂ ጋር ነሽ እዛው?
አዎ ማሂ ጋር ነኝ። ቤት አልሄድኩኝም።
እሺ ልምጣ። እሺ
እሺ እና ቶሎ ብትመጣ ደስ ይለኛል። ልነግርህ የምፈልገው ነገር አለ።
በራይድ እመጣለሁ።
አዎ በራይድ ና።
እሺ
እሺ። ትንሽ ያስቸገርሽኝ መድኃኒትሽን ካልወሰድሽ ጭቅጭቅሽ
በጣም ነው እንደሚቀልጂው።
ምግብ ካልበላሽ
መድኃኒት ያውላችሁ ለግድ ሳትበላ ልትወስድ ማለት ነው።
እኔ እንትን እኮ ነው ምግብ እያስጠላኝ ነው እኮ ለዛ ነው። አንቺ አልገባሽም።
ግን ለግድ መብላት አለብሽ፣ ግዴታሽ ነው።
አዎ እንግዲህ እበላለሁ ከዚህ በኋላ።
እኔ ለግድ አስበላሻለሁ እንጂ።
እና ውድ ቤተሰቦች እንግዲህ እስኪ ሀሰን እስኪመጣ ድረስ እንጠብቀው። ሀሰንን በጣም አስቀይሜዋለሁ። በጣም በጣም እውነት በጣም ነው የጸጸተኝ ከምላችሁ በላይ። ግን ደግሞ መናደድም አለብኝ ብዬ አስባለሁ። ህይወቴ የተበጠበጠ ያክል ነው የተሰማኝ። ለምን ሀሰን እንደዛ ብሎ ሲናገር እኔ ተናግሬ ቢሆን ምናልባት ልጁ አግኝቶኝ ሊያጠቃኝ ይችል ነበረ፣ ወይ በንዴት ተነሳስቶ ምናምን በቃ የሚፈልገውን አድርጎ ምናምን እኔ እንትን ማለት ይችል ነበረ።
መጀመሪያ ሀሰን እኮ አይናደድብሽም ማለት የተናደደው እሱ አለመናገርሽ ለምን አልተናገረችም
እኮ ይገባኛል። ግን እኔ ያልተናገርኩት ለዛ ነው። ማለት አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
እኔም እንደዛ ነው ያልኩት።
ማለት አንቺ አሁን
እኔም እሷ ቦታ ብሆን እኔ የምናገረው ነገር የለም። እንዴት እያስፈራሩ ይናገራሉ?
አሁን ለምሳሌ የሆነ ወንድ መጥቶ አንቺን ወደደሽ አፈቀረሽ ምናምን፣ ከዛ ከኔ ጋር ካልሆንሽ እንደዚህ ያደርግሻለሁ በሀሰን መጥቶ እንደዛ ቢልሽ ለሀሰን ስትይ ታደርጊዋለሽ።
ማለት
ልጁ ደግሞ በጣም እጁ ረጅም ነው፣ ብዙ ጓደኞች አሉ፣ በጀማ ነው የሚንቀሳቀሰው ምናምና እሱ ብቻውን እኮ እኔ ብሩኬ ምንም ያደርገዋል ብዬ አይደለም። ብሩኬ ብቻውን ይበቃዋል አይደለም ጓደኞቹ እያሉ ይቅርና ግን እጁ ረጅም ነው ምናምን እና በቃ
እጁ ረጅም ነው፣ አነጋገሩ ራሱ በጣም ነው የሚያስጠላው
እኮ። አይሰምተሻል በትንሹ አይደለ?
ሞረ ልቅ ነው ወሬው ምናምን ነገር በጣም ነው የሚደብረው
እኮ። በቃ ለዛ ነው እኔ እነሱን ለመጠበቅ ብዬ ነው ያ ሁሉ ጊዜ ማግኘት ሳልፈልግ እሱን እያገኘሁት እኔ ልጋብዝሽ ሲለኝ እኔ መጋበዝ ፈልጌ አይደለም። በሱ ብሩኬ የሚጋብዘኝ ብሩኬ የሚያገኘኝ ይበቃኛል። የሚያስደስተኝም ከብሩኬ ጋር ነው። ግን እሱ ደግሞ እያስገደደ እንደዛ ሲያደርግ በቃ እኔ ከእሱ ጋር እንኳን ካፌ ለመታየት በጣም።